ደግሞ እጢዎችም ኖረው ደግሞ ለመውለድ ምንም ችግር የማይፈጠርባቸው አይነቶች አሉ። ስለዚህ ምክንያቱ ከሴቷም መሃን፣ ከወንዱም መሃን፣ ከሁለቱም መሃን፣ ከአንዷ መሃን ይሆንና ምንም ምክንያቱ የማይታወቅ ሳይንስ ያልደረሰበት ደግሞ ምክንያት አለ። በጣም እሱም በጣም አሳዛኝ ጉዳይ ነበረ። ባለቤቴን ያው ወደዋለሁ፣ ያከብረኛል፣ አከብረዋለሁ። ነገር ግን መውለድ አልቻልንም የሚል ነው። ለአመታት ብዙ አመታቶች ኖረናል፣ ልጅ ግን ልናገኝ አልቻልንም። ለቁም ነገር ጊዜ ይኖራችሁ። ከኔ ጋር መልካም ቆይታ። ደስ የሚል ዜና ነግራችኋለሁ። ይህ ዜና መሃን ለሆኑ ሰዎች ምርጥ ዜና ነው።
ዶክተር ዘኔ ቲዩብ ቀዳሚ ምርጫ።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዶክተር ዘኔ ቲዩብ አባሎቻችን كيف الصحة كيف الأمور? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው፣ ሁሉ አመል ፈሊላሂል ሐምድ። ዛሬ ትላልቅ ቁም ነገሮችን እንመለከታለን። በዚህ ቁም ነገር እስኪ አንዳንድ ጊዜ ነፍሳችንን አሸንፈን ለህይወታችን የሚጠቅመንን ጉዳዮች ለመመልከት እንሞክር በትዕግስት። ምክንያቱም አንዳንድ ህይወቶች የትኛውም ሰው ተወልዶ እስከሚሞት ድረስ ያለው ህይወት የሚያልፍበትን መንገድ የምር ማወቅ መቻል አለበት። ስለዚህ ዛሬ ምን አነሳው ምን ጉዳይ ነው ካላችሁኝ፣ ሙተዘውጃት የሚል የዋትሳፕ group ላይ ያገቡ እህቶች የሚወያዩበት፣ ያላገቡና እንዲሁም አግብተው የፈቱ እህቶች የሚወያዩበት ለብቻው group ከፍተንላቸዋል። ከሙተዘውጃት አገቡ ተብለው ከተባሉ እህቶች መካከል የተነሳ አንድ ርዕስ ነበረ። እሱም በጣም አሳዛኝ ጉዳይ ነበረ። ባለቤቴን ያው ወደዋለሁ፣ ያከብረኛል፣ አከብረዋለሁ። ነገር ግን መውለድ አልቻልንም የሚል ነው። ለአመታት ብዙ አመታቶች ኖረናል፣ ልጅ ግን ልናገኝ አልቻልንም የሚል ነው። እና ስለዚህ ስለ መካንነት የተወሰነ ሀሳቦችን ከሳይንሱም ይሁን ከዲናችን አንጻር የማይሳረዙ ነገሮችን በአንድ ላይ አድርገን compare አድርገን የምናይበት ልዩ ነገር ይኖራል። ስለዚህ እነዚህን ጉዳዮችን የእህታችንን ጉዳይ በጣም አንገብጋቢ ጉዳይ ነበረ። ተወያይታችሁበታል፣ ሀሳብ ሰጥታችኋታል። ከዲኑ አንጻር ደግሞ ቀረብ ብለን አንዳንድ ጉዳዮችን ማለት በቃ የመጨረሻ አማራጭ እውነት ፈትቼው ሌላ ህይወት መጀመር ሊሆን ይችላል። አሊያም ደግሞ የብዙዎች ጥያቄ ነው፣ የእህታችን ጥያቄ ብቻ አይደለም። ወደ ሌላ ህይወት ልግባ፣ አንዳንዶቹ ደግሞ ከእድሜ አንጻር እሱን ተለይቼ ሌላ ህይወት መጀመር ከባድ ይሆንብኛል፣ የኔም እድሜ እየሄደ ስለሆነ ደግሞ ቶሎ መውለድ አለብኝ፣ ቶሎ ብዬ ትዳሬን ላፍርሰው የሚሉ ጉዳዮች በርካታ ጉዳዮች የሚታዩበት ነው። ስለዚህ ይህን ጉዳይ ከሸሪዓው አንጻርና ከሳይንሱ አንጻር compare እያደረግን እያነጻጸርን የምናይበት ፕሮግራም ነው። ለቁም ነገር ጊዜ ይኖራችሁ። ከኔ ጋር መልካም ቆይታ። ብስሚላ እንግዲህ እንደነገርኳችሁ ለቁም ነገር ጊዜ እንስጥ። እስኪ ጥያቄዎችን እንጠይቃችኋለሁ። በመጀመሪያ ብዙ ጊዜ አላህ መካን ያላደሉ ሰዎችን ትዳር ወፍቋቸው ግን ባለመተማመንና በተለያዩ ጉዳዮች ላለመውለድ የሚፈልጉ ሰዎች አሉ የሉ? አላህ ልጅን አልከለከላቸውም። ነገር ግን ላለመውለድ የሚፈልጉ ሰዎች ለምን ካላችሁ shape ዋን ቅርጿን ላለማጥፋት፣ ባሏን ባለማመንና ጊዜ በልጆች ራሴን busy አላድርግ በሚል ሂሳብ ልጅ መውለድ እየቻሉ አላህ እንዳይወልዱ ያደረጋቸው ወይ ጊዜያቸውን በትንሽ ነገር እንዲያባክኑ ራሳቸው የፈቀዱ ሰዎች በርካታ አሉ የሉ? ጥያቄ ነው። ሁለተኛ ጥያቄ መካኖች መውለድ በመፈለግ ምክንያት የተለያዩ ሰዎች አሉ አይደለ? ለምሳሌ ወይ ሴቷ ወይ ወንዷ መካን የሆኑና ወይም መውለድ አለመቻላቸው ያፋታቸዋል። ከተፋቱ በኋላ ደግሞ ሌላ ህይወት ሲጀምሩ ለምሳሌ ወንዱ ከሆነ መካን ነው የተባለ ወንዱ ከሆነ ሌላ ሴት ላይ ይሄዳል ፈትቷት፣ ግን እሱ መሆኑን አያውቅም። ከዛም የማይወልድበት አጋጣሚ ወይ እሷ ደግሞ እሱ መካን ነው ብላ ፈትታ ሄዳ ሌላ ህይወት ከጀመረች በኋላ መውለድ ጸጥ ረጭ የሚልበት አጋጣሚ አለ ወይስ የለም? ደግሞ መሃን ተብለው ወይም መካን ተብለው የተባሉ ሰዎች አሉ። ከተባሉ በኋላ በትዕግስትና በዱዓ በጽናት አይወልዱም የተባሉት በአላህ ተማምነው እድሜያቸው ከገፋም በኋላ ልጅን የተወፈቁ ሰዎች የምታውቁት ሰው ወይ የሰማችሁት አጋጣሚ አለ ወይስ የለም? እሺ አያርግብን፣ አላህ ይጠብቀንና የመውለድ ትጸንሳለች። 7 ወሯ 8 ወሯና 9 ወሯ ላይ ሲደርስ fail የሚያደርግባቸውና እርግዝናቸው የሚበላሽባቸው ሰዎች በብዙ ሺዎች የሉ? እሺ ልጆችን ወልደዋል። በርካታ ልጆችን ከወለዱ በኋላ የልጆች መጥፋት የሚያጋጥመው ሰው በአደጋ አንዴ ቤተሰቡን የሚያጣ የለም? አላህ ይጠብቀን። ስለዚህ هذا هو حال الدنيا፣ ይህ የዱንያ ሐል ነው። በመጀመሪያ ይህን እመኑልኝ።
አንዳንድ ጊዜ ደግሞ ልጆችን በርካታ ልጆችን ሰው ወፍቆት ግን ልጆቹ መጥፎ በመሆናቸው የተነሳ ብዙ ሰዎች ባልወለድኩ የሚሉ ሰዎች አሉ ወይስ የሉ? መልሱልኝ። ሌባ ሊሆን ይችላል፣ የሚሰርቅ ሊሆን ይችላል፣ የሚደባደብ ሊሆን ይችላል፣ ለቤተሰቡ ጥቅም ላይሆን ይችላል። ቤተሰቡን በትምህርት ቤትም በአካባቢም በመጥፎ ነገር የሚያስጠራ ሰው አለ የለም? እና በቀረበኝ የሚል ሰው አለ የለም? ናም እነዚህን ጉዳዮች ማሰብ ነው። 11ኛው ሰዓት ላይ ተስፋ ከቆረጠ በኋላ በአላህ ተወክሎ እየኖረ አንድ ልጅ ብቻ ሰጥቶት ያ ልጅ ደግሞ ዓለምን የሚያንቀሳቀስ ልዩ ሰው ሆኖ የልጅ ልጆችን የሚያሳይ ደስ የሚል ሀያት የሚኖር አንዱ ልጅ አላህ በረካ ያደረገለት ሰው አለ ወይስ የለም? ታዲያ ይሄ የአላህ ቃዲርና ቻይነት አይደለም እንዴ? ማን ነው በአላህ ተስፋ የሚቆርጥ? ማን ነው ልጅ ኑሮት በልጁ የሚኮራ? ማን ነው ልጅ ሳይኖረው ቀርቶ ወይም አንድ ልጅ ሆኖበት ልጅ የለኝም ብሎ ደግሞ በዛ የሚሳሳ ወይ በአንድ ልጅ ምክንያት የሚደሰት? ዓለም ላይ የዱንያ ሀል ብዙ ነው። ስለዚህ ቁም ነገር እናወራለን። ቁም ነገር የፈለገ፣ ህይወቱ እንዲያምርለት የፈለገ፣ እውነታን የፈለገ አሁንም ቆይታው ከኛ ጋር ይሁን። ይህ ዶክተር ዘይኔ ቲዩብ ነው። ናም በዱንያ ላይ መካን ወንድና መካን ሴቶች አሉ። ድሮ ላይ የሚታወቀው መካን ሴት ብቻ እንዳለ እንጂ መካን ወንድ እንዳለ አይታወቅም ነበረ። አሁን አሁን ግን ትንሽ ትንሽ እየታወቀ ነው። ስንት ወንዶች ሚስቶቻቸውን መካን ናቸው እያሉ ፈተዋል፣ ግን መካንነቱ እነሱ ጋር መሆኑን ያላወቁ ስንት ልባቸውን የሰበሩ፣ even እንኳን ሁለተኛ ሚስት አግብቶ ህይወትን መቀጠል እየተቻለ ያን ሁሉ ማድረግ የማይፈልጉ ሰዎች ነበሩ። እናም እሱ እንዳለ ሆኖ ለማግባት ከሚፈቀድ ሁለተኛ ሚስት ማግባት ከሚፈቀድባቸው ትልቅ ምክንያት አንዱ የሚባለው ልጅ በማጣት ምክንያት ሁለተኛ ሚስት ማግባት የሚቻልበት አጋጣሚዎች እና መንስኤና ምክንያቶች ሊሆኑ ይችላሉ። ሌላኛው ሴት ልጅ ደግሞ መካን ብትሆን ባሏን መፍታት ትችላለች የሚሉ ጉዳዮች ሰፊ ምክንያቶች አሉ። ሐቂቃ ይሄ ፈትዋ ነው። ነገር ግን ከፈትዋ ሰጪ ዓሊሞቻችን እንደ አየነው ወይም እንደው እንደምናውቀው ኹልዕ የሚባል ነገር አለ። ሴት ልጅ በተለያየ ምክንያት ባሏን ባለመፈለግ ምክንያት ልትፈታ ትችላለች። ምን ያለ ምክንያት ሲሆን ደግሞ ልብ መሰበር የሚባል ነገር አለ። ያን ህይወት እንዴት ትጠግነዋለች፣ ቀጣይ ህይወቷስ ምን ይመስላል የሚሉ ጉዳዮችን ማሰብ መልካም ነው። ብዙ ጊዜ ልጅን ፍለጋ መፍታት ሐራም ነው ሐራም ነው ምናምን የሚባሉ ጉዳዮች አሉ። ባጭሩ ብዙ ጊዜ የዓሊሞች እንትን ዒላጆችን እንድትሞክር መጀመሪያ መፍትሄ የሚባሉ ጉዳዮችን ባሏ ጋር ከመፋታቷ በፊት እንድትሞክር ይመክራሉ። እሷም እሱም በመጣመር እስላማዊ የሚፈቅዳቸውን ሂደቶች ሁሉ ከሕክምና አንጻርም የሚችሉትን ያህል ሊገፉ ይገባል። ያ ጉዳይ አልሆን ካለ ግን በዱንያ ላይ ትልቁ የትዳር አንዱ ጣዕም ልጆችን መውለድ ስለሆነ ከዚህ አንጻር በትክክል ሳይጣሉ፣ ሳይፋጩ፣ ሳይጋጩ በፍቅር ተጋብቶ በፍቅር መለያየት ይቻላል ይላሉ። እናም እንግዲህ ይህን ግን የሚበረታታም አይደለም። ግን ልጅን ከመፈለግ ዙርያን፣ ቤተሰብን፣ ራስን ከመተካት አንጻር ልጆችን ሲፈልግ ግን ተማክረው ዒላጅ የሚፈልጉበታል። ይሄ ግን በሴቷ በኩል ሲሆን እንጂ በወንዱ በኩል ደግሞ ሴቷ መካን ከሆነች ግን ብዙ አስቸጋሪ አይሆንም። At least ትዳሩን ሳያፈርስ ሁለተኛ ሚስት የማግባት opportunity ው ሰፊ ይሆንለታል። እሱን እድል መጠቀም ይችላል ማለት ነው። ሴት ልጅ ስትሆን ግን ይህን አማራጭ ልትጠቀም እንደምትችል ይናገራሉ። ግን ከዛ በፊት አሉ የሚባሉ መፍትሄዎችን ልትሞክር ይገባል ማለት ነው። አንዳንድ ሴቶች ግን ባሎቻቸውን ብዙ ህይወት ያሳለፈላቸውን ጥሩ ጊዜ ጥሩ ሀያት ያሳለፉትን ምርጥ ሀያት ያሳለፉትን ረስተው ምናልባት እሱ በተለያየ ጉዳዮች ደከም ብሎ ወይ ህይወቱ ትንሽ የተበሰቋቆለበት ወይ የድሮ ሀብት ስለሌለ ወይ የድሮ ጉልበት ስለሌለ ወይ የድሮ ጤና ስለሌለ ይችን ምክንያት አድርገው መለያየት የሚፈልጉ ሴቶች ግን ሐቂቀተን አላህ ሊፈሩ ይገባል። ነገር ግን ፍቹ ራሱን የቻለ ፍቹ ሊጸድቅ ይችላል። ግን ከዛ ጋር ልብ መስበርና ይችን ዱንያ መርሳት ይመስላል። እና እንግዲህ ከዚህ በመቀጠል አላህ ሱብሓነሁ ወተዓላ አላህ ልጅ አይሰጠንም ብላችሁ ላሰባችሁ ሰዎች አላህ ቻይ ጌታ ነው። አደምን ከምንድን ነው የኸለቀው? ከሴትም ከወንድም ነፃ አድርጎ ከጢን ከጭቃ የተፈጠረ ነው። አደም አባታችን ዓለይሂ ሰላም። ተኸየል፣ እናትም አባትም የለው። ታዲያ ባልና ሚስት ኑረው አላህ በሻ ቀን ላይወፍቃችሁ ይችላል፣ ላይወፍቀን ይችላል ወይ ላይሰጠን ይችላል ብላችሁ ታስባላችሁ? አላህ አይሰጠንም ብላችሁ ታስባላችሁ? እናንተ ሴትና ወንድ ናችሁ። ግን አደምን ያለምንም ነገር አልኻሊቅ፣ አልባሪ፣ አልሙሰዊር የአላህን ስሞች ስንመለከት ስለነዚህ ብዙ ጉዳዮች አውርተናል። ቀጣይ ሐዋ፣ እናታችን ሐዋ እሷን እስኪ እንመልከት። ምንድን ነው ሚስት የሚባል ማን ነው? እናት የሚባል የለም። ከአባትም እንዳንል አባት እንዳለ ሆኖ ግን ከጀርባ አጥንት ነው የወጣቸው። ተኸየል፣ አላህ ጥበቡን ሊያሳየን ስለፈለገ ነው እንጂ እኮ ሐዋንና አደምን ደብሎ በሆነ አጋጣሚ የሆነ ነገር ግን አላህ ሕክማና ጥበቡን ግን አስዩት። ከጢን መጣ፣ ከጭቃ ተፈጠረ። ከዛ አላህ የሚንቀሳቀስ ደም በስሩ ላይ ደም ስሮች የሚንቀሳቀሱበት አደረገ ከጭቃ ፈጥሮ። ሐዋን ደግሞ ከአጥንት ፈጠረና ከዚህ ከጀርባ አጥንት ፈጠረና አወጣት። ከዛ ተኸየሉ ኢሳ ዓለይሂ ሰላምን ስንመለከት ደግሞ አባት የለውም። Spiritual በሆነ መልኩ በመንፈሳዊ በአላህ ቁድራ ኩን በሚለው ብቻ ያለ አባት በእናት ብቻ ተፈጥረዋል። እኛን ደግሞ እንመልከት፣ ከጥንዶች ተፈጥረናል። ስለዚህ ይህ የአላህ ሕክማ ነው ማለት ነው። ይሄን ልናይ ይገባል። ሌላኛው በጣም ደስ የሚል ዜና ነግራችኋለሁ። ይህ ዜና መሃን ለሆኑ ሰዎች ምርጥ ዜና ነው፣ ከዲናችን አንጻር ማለት ነው። አንድ ቁርአን አያቀራላችሁና ከዛ ደግሞ ምን እንደምትሉ እጠቅሳላችኋል።
لله ملك السماوات والأرض يخلق ما يشاء يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير.
ይህ ብስራት ያልኳቸው የቁርአን አያት ነው። لله ملك السماوات والأرض የሰማያትና የምድር ንጉስ ነው የአላህ ሱብሓነሁ ወተዓላ ወይም ፈጣሪ ነው ይለናል። يخلق ما يشاء የፈለገውን ፈጣሪ ነው። يهب ይሰጣል፣ لمن يشاء ለፈለገው ሰውዬ إناثا ሴትን፣ ويهب لمن يشاء الذكور ወንዶችንም አላህ ይለግሳል። أو يزوجهم ወይም ያቆራኛችኋል፣ ذكرانا وإناثا ሴትና ወንድ እያደረገ ይሰጣል። ويجعل من يشاء عقيما የፈለገውን ደግሞ መሃን ያደርጋል። إنه عليم قدير እሱ አዋቂና ቻይ ነው ይለናል። ስለዚህ በጣም የሚገርማችሁ ነገር ይህ የቁርአን አያ እንዳለ ሆኖ የዘከርያ የቁርአን ዱዓ ያደረጉበት ነገር አለ።
وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين.
እንግዲህ ይሄ ዱዓ የምታደርጉት ነው። وزكريا ዘከርያ ማለት ነው። إذ نادى ربه ጌታውን በጠራ ጊዜ رب ጌታዬ لا تذرني فردا ብቻዬን አትተወኝ፣ فردا وأنت خير الوارثين አንተ ከወራሾች ሁሉ የተሻልክ ነህ ይላል። فاستجبنا له ዱዓውን ተቀበልነውና وأصلحنا له زوجه ሚስቱን አስተካከልንለት ይላል። ያ ማለት ለአላህ ቀላል ነው። በቃ አንድ ሰው የሆነ መካኒክ መጥቶ የሆነ ቦታ ተበላሽተዋል፣ እኛ አናቀው። ያ መካኒክ መኪናችንን መጥቶ የሆነች በቀላል መልኩ እንዲዘወር አድርጎ መንዳት ትችላለህ፣ በጣም ቀላል ነው ይልሃል። ለአላህ ከዛ ባነሰ መልኩ كن فيكون በሚለው ቅጽበት ያነሰ ስለሆነ وأصلحنا له زوجه ሚስቱን አስተካከልንለት ይላል። ስለዚህ አልወልድ ያለችበትን መንገድ አስተካከላቸውና ከዛም ያህያ የሚባልን ልጅ ወፈቃቸው። ከዚህ ጋር አንድ ዶክተር ሼክ ሳሌሕ አልመጋሚሲ ካወቃችኋቸው እኔ ለ4 ዓመት ሚስት ልጅ አልወፈቀኝም ይላሉ እና ከዛም ዱዓ ማድረግ ጀመርኩኝ። እሱም من غير فريضة ፈርድ ባልነበረ ሰላት ላይ ከሰግድና ሱጁድ ላይ 40 مرة 40 ጊዜ رب لا تذرني فردا ጌታዬ لا تذرني አትተወኝ፣ فردا ብቻዬን አትተወኝ፣ وأنت خير الوارثين የሚለውን የቁርአን አያ رب لا تذرني فردا وأنت خير الوارثين የሚለውን የቁርአን አያ 40 ጊዜ ስጁድ ላይ ይለው ነበረ። ለብዙ ጊዜያቶችን ነበረ። ከዛም በ6 ወር ውስጥ ልጅ ወፈቀኝ ይላሉ። ሀያታችን እያማረ መጣ ይላሉ። ይሄ እኔ የሞከርኩት ነው። ብዙዎች ሞክረውት ደግሞ ከ20 ያላነሱ ሰዎች በአንተ የዱዓ ምክንያት ተፈርጀናል ብለው ደውለውልኛል ይላሉ። 20 ሰው ለእሳቸው የደወለ ነው። ተኸየሉ መፈረጁን የነገሯቸው ናቸው። ያልነገሯቸው ስንት የተፈረጁ አሉ ማለት ነው። ስለዚህ ሰላት ላይ ሱጁድ ላይ ሆናችሁ ልጅ ያጣችሁ ሰዎች በተደጋጋሚ ለወራቶቹም ሊፈጁባችሁ ይችላል። ፈርድ ባልሆነ ሰላት ላይ እንዲህ የምትለውን አብዙ። رب لا تذرني فردا وأنت خير الوارثين በሉት። ባክህ ጌታዬ ብቻዬን አትተወኝ፣ አንተ ከወራሾች ሁሉ በላጭ ነህ በሉት። በተደጋጋሚ ስጁድ ላይ አልቅሱና ለአላህ አቤቱታችሁን አድርሱ። ኢንሻአላህ ከእናንተ መካከል እህታችንን ብትሆን ይህን ጥያቄ ያቀረበችው ከወራቶች በኋላ መታ ኢንሻአላህ ሙፋጃ surprise እንደምታደርገን፣ ጥሩ ብስራትና ዜና እንደምትነግረን ተስፋ አደርጋለሁ ኢንሻአላህ። ስለዚህ የተበላሸውን አላህ የሚያስተካክል ጌታ ነው። ሀጀር የተገባችበት ምክንያት ሳራ መውለድም ስለማትችል ጭምርና እንዲሁም ደግሞ ግብፅ ላይ በነበረው ውርክብ መሆኑን ታውቃላችሁና ከዛ በኋላ ግን ሳራ አትወልድም ነበረ። ሀጀርን መጣችና አረገዘች። ቅናቱም በጣም ከበዳት። ምክንያቱም እሷ ተወዳጅ ልትሆን ነው፣ በቃ ኢብራሂም ሊተዊ ነው የሚል ውሳኔ ውስጧ ላይ በጣም ተረበሸች፣ ተጨነቀች ይላሉ። ከዛ በኋላ ሀጀር አረገዘችና ኢስማኤልን ስትወልድ ቅናቱ ሲበረታ እሷን ደግሞ ወደ መካ እዚህ ሙያ ዘምዘም የሚፈልቅበት ቦታ ላይ ወሰዱ። ከዛ በኋላ ያን ቁጭት ስለነበረ ማለት ነው ሳራ ኢስሐቅን ከኢስማኤል በኋላ አረገዘች ይላል። ተስፋ ተቆርጧል እኮ፣ እድሜም ሂዷል እኮ፣ አትወልድም ተብሏል እኮ፣ ስላለመውለዷም ደግሞ ሀጀርን አግብተዋል እኮ፣ ኢስማኤልን ወልደዋል። ነገር ግን አላህ ቻይነቱን ለማሳየት መጨረሻ ላይ ይህ ነገር ተስተካከለ። ያን ታሪክ በተደጋጋሚ አውርቼዋለሁ፣ ግን ሙናሰባ የሆነ ጉዳይ ነው። በነቢዩ ሙሳ ዓለይሂ ሰላም ጊዜ የመጣችውን ሴት ልጅ ታሪክ አንዘንጋ። ያ ነቢይ አላህ፣ አላህን ለምኑልኝ ልጅን እንዲወፍቀኝ። ከዛም ሙሳ ዓለይሂ ሰላም ይህን ሀሳብ ተቀበሉና አላህ ሱብሓነሁ ወተዓላ ይቺን እባክህ ረዝቃት ብለው ለመኑ ማለት ነው። ከዛም አላህ ምን መልስ ሰጠ? ያ ሙሳ፣ አንተ ሙሳ ሆይ፣ ይችን ሴት እኮ እኔ ፈቀድ ከተብቱሃ አቂማን፣ አቂም አርጌ ወይም መሃን አርጌ አንዴ በአዘል የተጻፈ ጉዳይ ነው አላቸው። ከዛም ይህን መልእክት ሙሳ ዓለይሂ ሰላም ከአላህ ሱብሓነሁ ወተዓላ ይዘው አደረሱላት። እሷ ግን ተስፋ የምትቆርጥ ሴት አልነበረችም። በአላህ ያላት እምነት ከፍተኛ ነበር። ተኸየሉ፣ ዛሬ አላህ በቁርአን እሰጣችኋለሁ እያለን ነው። እሷ ግን ሙሳ ዓለይሂ ሰላም ልካ አላህ እምቢ ብሎ በቀጥታ ያስተላለፈላት ሴት ነች። ተስፋ ግን አልቆረጠችም። ከዛም ሄደችና መለመን ጀመረች። አላህ ልጅን ወፈቃትና ተሸክማ መጣች። ለሙሳ ዓለይሂ ሰላም ይዛ ስትመጣ የማን ነው ልጅ? የኔ ልጅ ነው። እንዴ አላህ እንደዛ ብለኸኝ አልነበር እንዴ? አዎ ብዬህ ነበረ። ነገር ግን የፍዓሉ ማይሻ ማለት የፈለገውን ሰሪ ጌታ ማለት ይሄ ነው። እና ያኔ እንደዛ ጽፌያት ነበረ። ነገር ግን ባሪያ በየሰዓቱ እየመጣች ያ ረሕማን ያ ረሒም ጌታ እያለች ስትማጸነኝ አልቻልኩም። እናም ልጅን ወፈቋት አላቸው ማለት ነው። ስለዚህ ይህ ትልቅ ነገር ነው። ተስፋ መቁረጥ የሙስሊሞች ባህሪ አይደለም። ያው እንግዲህ እኛ አላህ የራሱ የሆነ ሕክማና ጥበብ አለ ብለን እናምናለን። እንደ ሳይንሱ ደግሞ ብዙ ጉዳዮች ይባላል። ለምሳሌ መንስኤያቸው ሲባል አንዳንድ ጊዜ ይሄ ከንጽህናም ከምንም ጋር የተያዘ የአባላዘር በሽታዎች ጋር ይያያዛል። በአባላዘር በሽታዎች ምክንያትም ከዛም የሴቷ ይሁን የወንዱ እድሜ መግፋት ሲጨመር በስነ ስርዓት እንቁላሉን ማምረት አለመቻል ሲፈጠሩ እነዚህ አይነት ነገሮችና የቱቦ መጥበቦች በዚህ በበሽታዎች ምክንያት ይፈጠራል። እንዲሁም ደግሞ የሴቶች በተለይ ሴቶች ደግሞ የሚጠቀሟቸው በእርግዝና ወሊድ መከላከያን በምንላቸው ሆርሞኑ በጣም መድኃኒቱ ሆርሞኑን በጣም የሚያበዛው ሲሆን ሆርሞናችን ደግሞ በየጊዜው የመለዋወጥ እንትን አለው እና ያ ነገር ሲፈጠር በሆርሞን መዛባት አይነት መከር የ menstruation መዛባት፣ menstruation by the way በትክክል እየመጣም እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። ግን የእነሱ መዛባትም ጭምር፣ ከዛ drug abuse የምንላቸው አደንዛዥ እጾችን መጠቀም፣ አልሐምዱሊላህ ከዚህ ነገር አላህ ነጻ አድርገን፣ አልኮሎችን መጠቀም፣ እነዚህ ነገሮች በጣም ብዙ በሽታዎችና ይሄ እንትን ጨረር ራሱ ጨረር even ከሞባይል እና ከላፕቶፕ ጋር ሁሉ ያያይዙታል ማለት ነው። Even በኪስ ራሱ ከቶ መሄድ ብዙ ጊዜ wave ስላለው ውስጡን የወንዱን ያው ዘረመል የሚባሉት እነዚህ እንዳይፈጠሩ የሚያደርግ በጣም በርካታ ጉዳዮች እንዳሉ ይነገራሉ ማለት ነው እንደ ሳይንሱ። ስለዚህ እንግዲህ ብዙ የራሱ ምክንያቶች አሉ። ስለዚህ እና የምንወስዳቸው ደግሞ መድኃኒቶች even ዶክተሩን ከማማከር አንጻር እሺ ይሄን በሽታ ሊያድንልኝ ይችላል፣ ግን ከወሊድ አንጻር ከመውለድ አንጻር እንደዚህ አይነት ነገሮች አይጋጭም ወይ ብለን አንዳንድ የመጠየቅ፣ በተለይ ለብዙ ጊዜ የሚወሰዱ መድኃኒቶች ላይ at least እንደው የሳምንት ለጉንፋኑ ለምናምን ምናምን ብላችሁ የምትወስዳቸው ትናንሽ ምናምን ሳይሆኑ እንዲህ በዛ ያሉ በርካታ የሆኑ ለብዙ ጊዜ የምንወስዳቸው ሕክምና፣ ስለዚህ እነዚህ በርከት ያሉ ቢያንስ ወሩ ከ2 ወር በላይ እንደዚህ የቲቢ አሁን እስከ 60 ቀን ምናምን እዛ በላይ እንደየበሽታው አይነት እስከ ዓመት ምናምን ብዙ ጊዜ የሚወሰዱ እንትኖች አሉ፣ 6 ወር ምናምን አካባቢ እና even ከሴትም የሚከለከልበት የተለያዩ ጉዳዮች አሉ አይደል? እነዚህ case ኣቸው ከፍ ያሉ ጉዳዮች ሲኖሩ ከዚህ ጋር የተያያዙ ጉዳይ side effect መኖርና አለመኖራቸውን ከዶክተሮች መጠየቅም ጭምር መልካም ነው። እነዚህን መጠቀም መቻል አለብን ማለት ነው። ስለዚህ ደግሞ አንዳንድ ጊዜ የደም መብዛት ሲኖር፣ እንደገና የእጢዎች መፈጠር ሲኖር፣ ግድግዳ ላይ የሚፈጠሩ እጢዎች እነዚህ ማህፀን ላይ የሚፈጠሩ ከባድ ነገሮች ያመጣሉ ይባላል። ደግሞ እጢዎችም ኖረው ደግሞ ለመውለድ ምንም ችግር የማይፈጠርባቸው አይነቶች አሉ። ስለዚህ እነዚህም ሁሉ በሕክምና መሞከር መቻል፣ የሚወገዱ የሚስተካከሉ ጉዳዮች አሉ። በትንሽ ነገር ማለት ነው። ይሄ እኮ እንዲህ ችግር ነው እንጂ ይሄ እጢ መነሳት ከቻለ ንጹህ ትሆኛለሽ፣ ይሄ እኮ እንዲህ የሚባሉ አይነት ነገሮች አሉ እና በጣም በሚገርማችሁ ሁኔታ ምክንያቱ ከሴቷም መሃን ከወንዱም መሃን ከሁለቱም መሃን ከአንዷ መሃን ይሆንና ምንም ምክንያቱ የማይታወቅ ሳይንስ ያልደረሰበት ደግሞ ምክንያት አለ። በጣም ነው የሚያጅበው። ሁለቱም መውለድ የሚችሉ ሆኖ ምልክት ይሰጣቸዋል፣ ግን አይወልዱም። ምክንያቱ ምንድን ነው? አይታወቅም። ያን እኛ እንግዲህ ያው ሃይማኖተኛ የሆነ ሰው ብቻ ነው ከአላህ ጋር የሚያገናኙ። እነሱ ግን ምንድን ነው እያሉ ይጨነቃሉ። ግን ምክንያቱ አይገኝም፣ አልተገኘም እስካሁን ድረስ። ይህ ሕክመቱ ረባኒ የአላህ ጥበብ ነው። ስለዚህ ከምንም በላይ ቅድም የነገርኳቸው መፍትሄዎች መጠቀምና ወደ አላህ መመለስ ብቸኛው አማራጭና መፍትሄ ነው። በአላህ ፍቃድ ይህ ዶክተር ዘይኔ ቲዩብ ነው። ዶክተር ዘይኔ ቲዩብን subscribe፣ share በማድረግ ከኛ ጋር እኒህ መሰል ፕሮግራሞችን ማግኘት ይችላሉ። እንዲሁም ያው subscribe አድርገው ከኛ ጋር ጥሩ ቆይታዎችን ያድርጉ በአላህ ፍቃድ ማለት ነው። ዶክተር ዜና አብዱልባስጥ ከእናንተ ጋር ቆይታ አድርጌያለሁኝ። በሌላ ፕሮግራም አላህ ያገናኘን። وإلى لقاء آخر، والسلام عليكم ورحمة الله تعالى